ሰኪና ሙሐመድ ነቢና የጀነት ጎዳና ከመካ ኑሩ ፈንጥቆ ዓለምን ኳለው አድምቆ ከመካ። አሰስትም ሰላም ባንቱ ላይ መቼም የትም፣ ሰላም ባንቱ ላይ መቼም የትም። ሰለዋቱላህ ወሰላሙሁ ዐለይከ ሀዲ ያ ሙከረሙ።
የተወዳችሁ ተመልካቾቻችን እንዴት ናችሁ? እንዴት አመሻችሁ? ለይሉ ጁሙአ ነው። ፕሮግራሙ ኸሚስ ምሽት ነው። ቀደም ሲል እንግዲህ ከስቱዲዮ እንዳስተዋወቅናችሁ ዛሬ ስቱዲዮአችን ውስጥ ሳይሆን ከስቱዲዮአችን ወጥተን ባለን ሌላ ስቱዲዮ ላይ አንድ ትልቅ አባት እናገኛለን ብለናችሁ ነበረ። ሚንበር ቲቪ ስርጭት ሲጀምር የዛሬ 5 ዓመት መጥተው ስቱዲዮአችንን ጎብኝተው ካበረቱን አባቶች፣ ነሲሃ ከሰጡን አባቶች፣ ጠርተውም ከሚመክሩን አባቶች፣ ስንደክም ከሚያበረቱን፣ ትንሽ ስንፍና ሲጫጫነን ተዉ እንደዚህ አይደለም ከሚሉን፣ ድንበርም ስናልፍ ተመለሱ ከሚሉን አባቶች እጅግ በጣም ከምናከብራቸው ተወዳጁ የቢላሉል ሐበሺ የትልቁ እንግዲህ 25 ዓመት ሞልቶታል። የአንድ ትውልድ ዕድሜ ሊባል በሚችል ነው። የዚህ ትልቅ ማዕከል መስራች፣ በጣም በርካታ ዘርፈ ብዙ ተግባራት ላይ ከፊት ያሉ ተወዳጅ ብዙዎቻችን የምንወዳቸው አባት ጋር እንግዲህ ቢላሉል ሐበሺ ማዕከል ውስጥ ተገኝተናል። እኔ በጥቂቱ ነው ይሄን ያነሳሁት። ሁሴን የበለጠ ብዙ ያውቃል። ሸህ ጋር ባላቸውም ካስ የሆነም ግንኙነት ያላቸውም ይመስለኛል። እና የጀመርኩት ከዚህ በኋላ ብዙ እድል ስለማላገኝ ነው። አፉ በሉኝ ሁሴን ተፈደል።
አብሽር። ኡስታዝ መሐመድ ጀማልን እንግዲህ አርአያችን አድርገን ምን ነው እንደሱ ባህሪያችንን በገራን፣ ስነ ምግባራችንን በገራን እያለን ሁሌም የምንመኘው ኡስታዝ ነው እና ሸህ መሐመድ ኢብራሂም ጋር እንደምንቀለቀለው ኡስታዝ ጋር አልንቀለቀልም ብዙም። ምክንያቱም በቃ ዝምታው ራሱ ትንሽ እንትን አደብ እንዲይዝ ያደርገኛል። ከኡስታዝ ጋር ብዙ ጊዜ እንገናኛለን በተለያዩ ጉዳዮች። በዚህ ብቻ ሳይሆን እኔ ብቻ ሳልሆን በጣም በርካታ ትላልቅ ሰዎች ኡስታዝን ሀያ ያደርጋሉ።
እሱ አጠገብ ብዙም አናወራም። አሁን ኡስታዝ እንኳን ለ25ኛ ዓመት የቢላል ያ በጣም የምትወደው፣ በጣም የጓጓህለት፣ በጣም ከልጅነት ጀምረህ ብዙ ስትለፋለት የነበረው ተቋም እንኳን ለ25ኛው ዓመት አደረሰ፣ የብር ኢዮቤልዩ አደረሰ እንላለን። ከገና ከልጅነት ጀምሮ ብቻህን ስትጓዝ ነበር፣ ወንድሞችን ይዘህ ስትጓዝ ነበር እና እስኪ እንደው ቢያንስ መጀመሪያ አካባቢ የነበረውን ነገር በተወሰነ ደረጃ ማንሳት እንችላለን። ምን አቅደህ ምን አስበህ ነበር ያንን ስታደርግ የነበረው? አንተ እያልኩኝ በወራት የለመድኩ ስለሆነ ነው አንተ ማለት ነበረብኝ። አልሐው።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأصلي وأسلم على سيدنا وحبيبنا محمد صلوات الله وسلامه عليه። እና አልሐምዱሊላህ አላህ ስብሓነሁ ወተዓላ በአላህ ፈድል፣ በአላህ ረሕመት፣ በአላህ ፍቃድ፣ በአላህ ተውፊቅ እናንተ ጋር ለዚህ ሰዓት ለዚህ ቀን ስላገናኘን አላህን አመሰግናለሁ። እናንተ ደግሞ ወንድሞች እኔ ጋር ተገናኝተን ለመነጋገር የዚህ መሰለን ሐለቃ እንድናደርግ ደግሞ ስላዘጋጃችሁ በአላህ ስም ደግሞ ያው አላህ ይስጥልኝ። ስለ ቢላል አልሐበሺ ይህንን ተቋም ከዛሬ 25 ዓመት ያው ከወንድሞች ጋር ያው አብረን የመሰረት ነው። ይህንን ተቋም መነሻችን የነበረው ወደዚህ ተቋም ከመምጣታችን በፊት ያው በግል ማንኛውም ሙስሊም የሆነ ሰው፣ ሙእሚን የሆነ ሰው፣ ሰው ሲቸገር፣ ሰው ሲራብ፣ ሰው ሲደኸይ፣ ሰው ሲታመም ከጎኑ መቆም የአላህ ያደረገብን ግዴታ ስለሆነ፣ ዋጅብ ስለሆነ ያንን መርህ በቃ ያንን መርህ በመንተራስ ነው እኔም ከ25 ዓመት በፊት ባሉኝ ችሎታዎች ከማንኛውም ወንድሞች እና እህቶች ከዚህም አልፎ አንዳንዴም ሃይማኖታችንን ሳለይም የተጎዳን የሆነ ሰው በሙሉ የመደገፍ አላህ የሰጠን ተውፊቅ ነበር እና ይህን አይነት ሀያት ነበረ ያው ያሳለፍኩት። ግን ምንድነው እንዲሁ እንደ ህይወቴ መመሪያ ሆኖ የመጣው ነገር ቢኖር ምንድነው ካለኝ ነገር ላይ ማካፈል ሳይሆን ካለኝ ህይወት ላይ ዝቅ ብዬ እየኖርኩ ሌሎችን ማትረፍ አለብኝ የሚል ሰፊ የሆነ ራቅ ያለ ራዕይ ነበረኝ። ትልቁ ራዕይ ይሄ ነው። ባለኝ ማካፈልም ሳይሆን ያለኝን እየተጠቀምኩ ሳይሆን ያለኝን በመቀነስ ሌሎችን ሰዎች ያልተማሩትን ማስተማር፣ ያልበሉትን ማብላት፣ ያልጠጡትን ማጠጣት፣ ያልለበሱትን መልበስ በሚል አይነት ንያ ነው የተጀመረው።
የተጀመረ ነው።
ከዛ በመቀጠል ይህን እያደረግን እያለን ያው ቤት ላይ ያው እንደዚህ እንደ ኡስታዝ አንተ ብቻህን ይህን ሁሉ ነገር ከምታደርግ አብረን እንደው እየተጋገዝን እኛም 10 10 ብርም እያዋጣን ይህን አይነት በጋራ ብናደርግ የሚል ሁለት ወንድሞች ቤት የመጣው ሹራ አደረጉኝ። እነዚህ ሁለት ወንድሞች ወንድም ሙክታር፣ ወንድም ረሻድ እንደዚህ ያሉ ወንድሞች እንዲሁም በመቀጠል ወንድም ሙሀባ፣ በመቀጠል እነ ዶክተር እድሪስ እነዚህ የመሳሰሉ ወንድሞችና ሌሎችም ይህን ሀሳቦች አመጡልኝ። እኔም ሀቂቃ 10 ብርን ያው አመንኩበት፣ በጋራ መስራት እንዳለበት አምኜበት፣ ነገር ግን ያው እነሱም ወዲያውኑ ፍቃዴን አልሰጠኋቸውም። መጀመሪያ ዱዓ አደረኩበት፣ ሰገርኩበትም። እዚህ ዓላማ መጨረሻ ያው ተቀበልኩኝ እና ይሄን ይዤ ያው ከራሴ 10 ብር ከቤት ጀምሬ ወደ የሱቆችና ወደ የመርካቶ በየሱቆቹ እየሄድኩኝ 10 10 ብር ጠይቅ ነበረ። ያም መጀመሪያ ከራሳችን አውጥተን ነው፣ ከራሴ አውጥቼ ነው እና በእንደዚሁ ትዝ እንደሚለኝ የምጠይቃቸውን ማህበረሰብ ክፍሎች በሙሉ ደረሰኝ ጠይቁኝ ነበር የምላቸው። ያው ደረሰኝም የለኝም። ሁለተኛ እኔ ጠይቁ የሚገባ አላህ ዘንድ ነው፣ በቃ አኼራ ጠይቁኝ፣ እዚህ አትጠይቁኝ በሚል 10 ብርና 20 ብር እየሰበሰብኩ ሰበሰብ። ከዛ ሌሎች ወንድሞች መሰብሰብ ጀመር።
ይሄ ማለት የዛሬ 25 ዓመት ማለት ነው።
አዎ፣ የዛሬ 25 ዓመት የመጀመሪያ ከሰበሰብነው ላይ በጋራ 6,000 ብር ሰበሰብ። ከዛ በአመቱ 23,000 ብር አድርገን ያው ሰበሰብን። ያው ይህን ተቋም ከመስረታችን በፊት 3 ዓመት በዚህ አይነት ሂደቶች ስንጓዝ ወንድሞች እንደነ ከድር ረሕመቶ ረሕመቱላህ ዐለይሂ ኢንጂነር ከድር ረሕመቶና የመሰለ ወንድሞች፣ እንደ ኢንጂነር አብዱልዋስ ረሺድ የመሰሉ አኼራ የሄዱ ወንድሞች፣ እንደ ዶክተር ኤልያስ ናስር የመሰሉ ወደ አኼራ የሄዱ ወንድሞች፣ እንደነ አህመድ አሊ የመሰሉ፣ እንደነ አህመድ አሊ በያን የመሰሉ ወደ አኼራ የሄዱ ወንድሞች እና እዚህም በህይወት ያሉ ወንድሞች ጋር ብዙ ወንድሞች ናቸው። እንግዲህ ቁጥራቸው ብዙ ነው። በሂደት እነሱ በየቦታቸው 10 10 እየሰበሰቡ በጋራ አድርገን እያስቀመጥን አንድ አመት 23,000 ብር አድርገን ከ3 ዓመት በኋላ እኛ እንደኛ እንዲሰበስብ አንድ ወንድም ሁሴን አማንን ቀጠርን። እሱ መሰብሰብ ጀመረ። ከ3 ዓመት በኋላ ተቋሙን ቢላል ሀበሺ የልማትና የመረዳጃ እድር የሚል ያው ስያሜውን ከድር ረሕመቱ ማን እንበል ብሎ ጠየቀኝ። ያኔ ቢላል እንበለው ብዬ ያው በዛ ጊዜው ቢላል በጣም ስለምወድ ነው ቢላልን። ያው ሐቂቃ ታሪካዊ የሆነ እኛ ጋር የሚያያዝ ነገሮች ያሉት እሱ ስም ሰየም። አሁን ባለበት ደረጃ ላይ ያው ደረጃ ደርሷል።
አልሐምዱሊላህ በጣም ጥሩ ሼህ፣ ትንሽ ወደኋላ ልመልሶት ነው። እኔ ጥላ መሆን፣ ብዙ ወንድሞችን ማሰባሰብ፣ ራዕይን ማጋራት መሰል እንዲህ አይነት እውነተኛ ስሜትን ተከትለው የሚመጡ ትሩፋቶች እንዲሁ አሁን የሚሰጡ ነገሮች አይደሉም እና ምናልባት ትንሽ ነገር ወደ ቤተሰቦ ወደ ልጅነቶ እንመልስ፣ እንደዛ ብንጨዋወት ደስ ይለኛል። ያኖ ከየት የመጣ ነው ይሄ? ሰዎችን አስተባብሮ እመኑኝ ነገ አላህ ፊት ነው የምትጠይቁኝ፣ አሁን ግን ስጡኝ፣ ለተቸገሩ ልድረስ፣ ለተራቡ ላብላ፣ ለተጠሙ ላጠጣ፣ ትምህርት ላይ እና ጤና ላይ በጣም ይሰራል ቢላሉል ሀበሺ ስናውቅና ወደዚህ አይነት ተግባር ምንድን ነው ገፊ የሆነው ምክንያት? ቤተሰብ አካባቢ ያለ ነገር ነው? እሱ አካባቢ ትንሽ ነገር ብናውቅ ደስ ይለኝ ነበረ ከተቻለ።
አዎ፣ እንግዲህ ያው እንደ ማንኛውም ቤተሰብ ያሉት በአባቶችና በእናቶች ዘንድ ላይ ያለው በጎ ነገሮች ያው አብዛኛው ከነሱ ነው የምንወስደውና ያ ባህሪዎች ማንኛውም ሰው እንደሚወርሰው እኔም ከዛ የወረስኩት ነገሮች አሉ እና ከአባቴ በጣም ወርሻለሁ። ከእናቴም ያው በና አባቴን ያው በልጅነቴ ባጣም እናቴን ግን ያው በጣም ቅርብ ጊዜ ነው እንግዲህ የተለያየን ወደ አኼራ እና አላህ የጀነት አላህ ይበላቸው። ያው እናቴ ሐቂቃ ያው ለኔ ከአንድ ይባላል ከአንድ ሰው ጥንካሬ ጀርባ እንግዲህ ወይም ሚስት አለች ወይም እንዲህ አለች እንዲህ ይባላል። አዎ ግን ወደ ሷሊሆቹ ወደ አቢዶቹ ስንመለስ ደግሞ ከነሱ ጀርባ ደግሞ እናቶች አሉ እና እኔ ሐቂቃ ከኔ ጀርባ እናቴ ነበሩ። በጣም እናቴ ጋር በጣም ሐቂቃ የጠና የሆነ ግንኙነቶች ነበረኝ። እናቴን በመከደም ከልጆቼ እናትን በመለየት ያው የተወለድኩት ደሴ ነው፣ ያደግኩትም ደሴ ነው እና ደሴ ከእናቴ ጋር ለ4 ወር ያክል ለ3 ወር ያክል እናቴን በመከደም ቆይ ነበረ እና እናቴ ሂድ በሚሉን ጊዜ ነበረ ወደ ልጆቼ የምመለስ የነበረውና እናቴንም አንቺ ብዬ አላቅም፣ አንቱ ብዬ ነው የማውቀው። አልሐምዱሊላህ እናቴ በጣም ዱዓና ብዙ ነገሮች ተምሳሌትም የእሳቸው የእናቴ ተምሳሌት ነው። አባቴም በጣም የሀገር ሽማግሌ የነበሩ እንዲሁም ደግሞ በጣም ብዙ ነገሮችን የሚሰበስቡ ችሎታምና ሰሚነትም የነበራቸው አባት ነበሩ እና እንግዲህ ከዛም ይመስለኛል።
ከዛ የተወረሰ ነው።
አላሁ አለም።
ባረከላሁ ፊኩም፣ አላህ ይዘንላቸው። አንድ ጥያቄ ብቻ ላንሳና ሁሴን ወደ አንተ አመጣዋለሁኝ። አፉ በለኝ፣ ያው አንተ ቀደም ብለህም እድል ሰጥተኸኛል። ሼህ፣ ይሄ ጉዞ ቀላል ጉዞ አይመስለኝም።
መውደቅ አለው፣ መነሳት አለው፣ ሰዎችን ማሳመን። እንደውም አንድ አባባል አለ አይደል? አሁን ቢላሉል ሐበሺ የሚታወቅበት የእርሱ አባባል እንደሆነም እንሰማለን። ከሰዎች የምንፈልገው ገንዘባቸውን አይደለም የሚል ሀሳብም አለ። ቀልባቸውን ነው። ቀልባቸውን ከገዛን ገንዘባቸው የኛ ነው ወደሚል አይነት ሀሳቦች አሉና ተስፋ የሚያስቆርጡ ነገሮች የሉትም ነበር ወይ? ማለት ዝም ብሎ በቀላሉ ማንም ሰው መሳቢያውን እየከፈተ 10 ብርም 20 ብርም የሚሰጥበት ጊዜ ነበረ ወይ? ያ ጊዜ የብሮቹም value አላፊክራ ትልቅ ነበር። እንግዲህ የዛሬ 25 ዓመት 6,000 ብርም የተባለው ከዛ በኋላ 23,000 ብርም የተባለው ብዙ ተአምር እንደሰራችሁበት እገምታለሁ። እና ተስፋ የሚያስቆርጡ አጋጣሚዎች አልነበሩም ወይ? እንዴት ስታለፉ ከነበሩ?
ወላሂ ያው እኔ ብዙ ጊዜ የሚያጋጥሙ ችግሮችም እንደገና እኔ ከፊት ለፊት ካለው ዓላማ አንጻር ያው ብዙ ጊዜ ችግር ሆኖ አይታዩኝም። ስለዚህ እኔ ብዙውን ጊዜ አንደኛ ትልቁ ነገር ከማምንበት ነገር ውጤት ላይ አይደለም እኔ የማተኩረው። እኔ ውጤቱን ከውጤቱ በፊት የሚደረጉ መስዋዕትነት ተድህያዎችን በሚገባው አድርጌያለሁ አላደረኩም የሚለው እንጂ ውጤቱ process ኡን እንጂ ውጤቱ የአንድ አላህ ነው። ስለዚህ ውጤቱ ጥሩ ሆኖ ቢታይም አልሐምዱሊላህ፣ ባይሆንም አልሐምዱሊላህ የሚል እንጂ ብዙ ጊዜ እኔ ከውጤቶች ጋር በመነሳት ከውጤቶች ጋር በመውደቅ አይደለሁም። እኔ ግን ብዙ ጊዜ ያው በሀያቴ ላይ የማየው ነገርና ወይም አድርጌ ያለው ቀርቶ አልቀረም ብዬ የማስበው process ኡ ነው።
ምን ጥረት አድርጌያለሁ
ጥረቱን አድርጌ ያለሁ የሚለው ስለሆነ ብዙ እዛ ነገር ላይ ይህን ያህል የሚታዩ ነገሮች የሉም። በዚህ ዙሪያ ላይ ያው ሐቂቃ ትልቁ ነገር ያው ቅድም እንዳልከው ያው ቀልባችሁን እንጂ ከገንዘባችሁ በላይ ቀልባችሁን ስጡን የሚለው አሁንም እሱ ነው የኔ እንትኔ። ምክንያቱም የሰዎች እኔ ትንሽም ትልቅም ሰጡም በእኔ ዘንድ ነው አላህ ዘንድ ላይ ትልቅ ደረጃ ቢኖሩ በእኔ ዘንድ ግን እኩል ናቸው እና ብዙም እንትን አይደሉም። እና ለእኔ 5 ብርም ሆነ 1 ሚሊዮንም በሚሊዮን ቢቆጥር ቢሰጥም ለእኔ አንድ ናቸው። ኢኽላሱ ነው እንግዲህ አላህም ጋር ያለው፣ እኔም ደግሞ ከቁጥሮች ጋር ላይም። ሌላው ሐቂቃ አሁንም ድረስ አልሐምዱሊላህ ከቢላል ውስጥ ላይ ያው ተጠቃሚዎች አይደለንም። እኔም ሆንክ በእኔም ዙሪያ ያሉ ወንድሞች ይህንን እዚህ ደረጃ ያደረሱ በጣም ጠንካራ የሆኑ ወንድሞች አሉ። በዱንያ እውቀታቸው በጣም የተከበሩ ወንድሞች፣ ፕሮፌሰሮች ደረጃ ያሉ ወንድሞች፣ ዶክተሮች ያሉ ወንድሞች፣ ሀብታም ወንድሞች፣ ሚስኪን ወንድሞችም ጭምር ላይ የተሰባሰበበት community ነው። እህቶችም እንደዛ ናቸው። እንደዚሁም በአመራር ደረጃም ሁሉንም ያካተቱ ናቸው። ሚስኪን የሚሆን አለ፣ ሀብታም የሚሆነም አለ፣ ፕሮፌሰሮች የሚሆኑ አሉ። ይህን ያካተቱ ናቸው። እና በዚህ ዙሪያ ላይ ያው ከኔው ጀምሮ ማለት ነው እንግዲህ አላህ ነው የሚመሰክርልን ስራችን ጋር። ግን ከቢላል ምንም አይነት ተጠቃሚዎች አይደለንም። እኔም ሆንክ ወንድሞቼ ያው ምንም በፍጹም 25 ዓመት ሙሉ ውሃ እንኳን ወይም ተምር እንኳን ከዚህ ተቋም በልተን አናውቅም። እንኳን ደሞዝ ውሃም ተምርም ሻሂም ጠጥተን አናውቅም። እና እኔ ምንም አላውቅም። ሙሉ ለሙሉ ያው እንግዲህ ምናልባት አላህ ነገ ይጠይቀኛል ብዬ የምንሰጋው ወይም ይጠይቀናል ብለን የምንሰጋው እጃችሁ ላይ የመጣውን አማና ፍትሃዊ በሆነ እና በአዳል አከፋፍላችሁ አላከፋፈላችሁም ከሚለው ጥያቄ እንጂ ከዚህ ገንዘብ አጉድላችኋል እንዲህ ብላችኋል የሚለው ነገር ላይ ኢንሻአላህ ኻቲማም ይሆናል የለም ብዬ አስባለሁ። እና ይሄ ነው ያለው። ምንም የለም፣ አንጠቀምም። ወደፊትም ኢንሻአላህ አንጠቀምም። ከዚህ ምስኪን ህዝብ ማህበረሰብ በፍጹም አይገባም ብዬ አምናለሁ። አሁን ባለንበት በደረስንበት ደረጃ ላይ ያው ቢላል ሰፊ ነው። አሁን እንግዲህ ከ10 ብር ጀምሮ በቢሊየን የሚቆጠር ለሚስኪኖች ሀብትን ያው ሰብስቧል። አሁን በቢሊየን የሚቆጠር ሀብቶችን ቢላል ተቋም ውስጥ ላይ ይገኛሉ። ግን የኛ አይደለም፣ የኡማው ነው።
ስትነሳ ኡስታዝ በሚገርም ሁኔታ አንተ ያደክበት ቤተሰብ የኖርክበት ቤተሰብ እጅግ በጣም ውድ የሆነ ህይወት፣ ልጅነትህም ራሱ ውጩን እንኳን አይታችሁ የማታውቁ በጥሩ መኪና ሄዳችሁ ትመጡ የነበሩ ሰዎች ናችሁ። አዲስ አበባ መጥተህ ይህንን ስራ ስትጀምር ግን ገብተህ ወደ በ20 ብር በ30 ብር ቤት ተከራይተህ በወቅቱ በነበረ እንትን አንዲት ሸሚዝ እስክትቀርህ ድረስ ነበር ይህንን ስራ ስትሰራ የነበረው፣ ሁሉንም ሀብትህን ሰጥተህ ማለት ጠቅላላ ለምስኪን መሰጠት አለበት በሚል ከዚያን የተነሳው ቤተሰብ ይህንን ነገር ተቀበለ ወይ? ማለት እናትህስ ይህንን አመኑበት? እህት ወንድሞችህ ይህንን አመኑበት ወይ? ምክንያቱም የእናንተ ቤተሰብ ጎናፍር ሀብቱ በጣም ከፍተኛ የነበረ ሀብት ያለው ዛሬም ድረስ የቀጠለ ሀብት ያለው ነው። አንተ ግን ያንን ሁሉ ትተህ ወርደህ ከታች ከድሃ ማህበረሰብ ጋር እኩል መኖር እፈልጋለሁ ብለህ ነበር። ባለቤትህስ ይህንን accept አድርገው አብራቸው?
በጣም በጣም እንግዲህ እኔ በህይወት ታሪኬ የህይወት ጉዞዬ እና የሽምግልና ተሞክሮ የሚል ያው ረዥም የሆነ ያው ወንድም ሁሴን ታውቃለህ፣ አሁን ወደ 800 ገጽ የሚያክል የህይወት ታሪክ የጻፍን ያለ የጻፍኩት ያለ ወደ አምስተኛ ዓመቱ ደርሷል። እና ያው ሰፊ ታሪክ ነው። ብዙ ተሞክሮችን እና የብዙ ህይወት እንትን ያሉበት ነው። እና በዛ ላይ አስታውሳለሁ ስለ ልጆቼ እና ስለ ልጆቼ እናት ሐቂቃ እሷ የልጆቼ እናት ምን ትላለች? እኛ ድሆች አይደለንም፣ ግን የድህነትን ህይወት እናውቃለን ትላለች። ሐቂቃ ይኸው ነው። በቃ በእኔ ህይወት በልጆቼም ህይወት የኖር ነው የድህነትን ህይወትን ኑሮናል። ለዛም ነው እየቻልን ሳይሆን ከምንችለው ዝቅ ብለን መኖርን ነበረ ተምሳሌት አላህ ሱብሓነሁ ወተዓላ የወፈቀን። እና ስለዚህ በዛ ላይ ያው አነስተኛ ህይወቶች ለረዥም አመታቶች በ200 ቤት ክራዮች፣ በ250 ቤት ክራዮች፣ በ400 ቤት ክራዮች የዚህ አይነት ህይወቶችን ኑሮናል ረዥም አመታቶች ማለት ነው። ያ ሲባል በዚሁ ላይ ያው ትልቅ ያው በወቅቱ ትልቅ እንግዲህ ማለት አይፈ ትልቅ መኪኖች ማርቼዲስ የመሳሰሉ መኪኖች በዚህ በ250 ብር ቤት ላይ ቆሙ ነበር እና እንትኑ ይገራረማል። እና ኩል ያህል የቤተሰቦች ልጆችም ህይወትም እነሱም ህይወት ይሄ ነው። የሳልቫጅ ህይወትንም አብረው አይተውት ነብሮንበታል ሐቂቃ። እና ስለዚህ እኔ እነሱ አንድ ወንድሜ በዚህ መጽሐፎቼ ላይ edit ሲያደርግልኝ ዶክተር እድሪስ በኋላ እኔ ስለ ቤተሰቦች የጻፍኩት ጥንቂት ነበር እና እሱ በጣም ለእኔም ለራሴ ቀልቤን የነካ የሆነ አጻጻፍ ሰውበታል። ምንድነው የኡስታዝ ልጆች ምስጋና ሲያቀርቡናል ነው የኡስታዝ ይህን ህይወትን ልጆች እንደ ልጅነታቸው ልጅነትን ሳያምራቸው ምንም ነገር ሳያምራቸው የልጁም እናትም ደግሞ ምንም ነገር ሳያምራት ለዚህ ነገር ላበቁት እነዚህ ቤተሰቦች ከፍተኛ ምስጋና አቀርባለሁ የሚል ጽሁፍ ነው እናንተን ያለው። እና እኔም ሐቂቃ ለዚህ ነገር ያበቁኝ እነዚህ ቤተሰቦች ናቸው። ቀላል ነገር አይደለም። በእኔ ህይወት ላይ ምንም የልጆች መጫወቻ ቦታ እንኳን ወስጄ አላውቅም። ምክንያቱም በዛ ላይ የሚያዩት አላህ የማይወደውን ነገር ሊያዩ ስለሚችሉ አላህን ከማስቀየም የልጆች ቀልቦ አሁኑ እነሱ ቢጎዱ ይሻላል የሚለው እዛ ላይ ወስጄ ሐራም ነገር ባይናቸው አይተው አላህ ከሚቆጣብኝ። ስለዚህ ምናልባት አሁን ዘመን ላይ ትንሽ ተሻሽሎ ሊሆን ይችላል። በዛ ምክንያት ልጆችም ከዚህ ርቀው ነው የኖሩት። ግን አልሐምዱሊላህ አላህ ሱብሓነሁ ወተዓላ በዱንያም ኢንሻአላህ የሳመረ ሀያትን አላህ ይሰጣቸው፣ አኼራም ደግሞ አላህ ውጤታማ አድርጋቸው። የልጆቼና የልጆቼ እናቶች እናት ያው ጀዛቸውን አላህ ይክፈላቸው። ትልቅ ነገር ነው፣ ትልቅ አስተዋጽኦ ነው። እንደ እናቴ በመቀጠል ከፍተኛ የሆነ ምስጋና ነው ያለኝ።
ኸይር ኡስታዝ፣ የቢላል አልሐበሺ ስኬት እንደተባለው ያው በፊት አውራሪነት ሸህ ከፊት ብትኖርም ሌሎች ደግሞ በጣም በርካታ ወንድሞችም አሉ። አልሐምዱሊላህ የብዙ ወንድም ሀሳብ የብዙ ወንድም ራዕይ የተንጸባረቀበት ቤት ነው ማለት እንችላለን። ቢላሉል ሐበሺ ህብረት ላይ አንድነት ላይ መገለጫዎቹ ናቸው። በተመሳሳይ የተራድኦ ስራ ላይ ደግሞ ትምህርት ላይ ጤና ላይ በጣም focus ያደርጋል እና የተወሰኑ ስኬቶችን ብንሰማ ደስ ይለኛል። አሁን በጣም ሁሴንም ትነግረኛለህ አይደል? የሆኑ የሆኑ ወንድምና እህቶች እንደዚህ ማስተርስ ያስተምራል፣ አይነ ስውራንን በተመለከተ የትምህርት ድጋፍ ያደርጋል። እዛ አካባቢ የሚሰራው ነገር ሰው ላይ ስለሆነ እየተሰራ የነበረው ጥቂት ነገር ስለሱ ብናነሳ።
ወላሂ ያው አሁንም መሆን ያለበት አሁንም እናማምነውም ወንድሞችም ሌሎች መሆን አለብኝ ማለት ሰውን ሆዱን ከምናጠግበው ከምንረዳው አእምሮውን ብናጠግበውና ብንረዳው ነው የሚበልጠው። ሆዱን አጥግበው በቃ ዛሬ ይበላል ነገ ይቀራል። ግን አእምሮ ላይ ከሰራ፣ አእምሮ ላይ ከረዳኸው፣ አእምሮ ላይ ውጤታማ ካደረከው ግን እሱም በራሱ ውጤታማ የሆነ ህይወትን በራሱ ችሎ እንዲኖር ያደርገዋል። ስለዚህ የቢላል ያው እኛ institution ነው ተቋም መመስረት ነው። እኔ ትዝ ይለኛል የዛሬ 25 ዓመት 24ኛ ዓመት ተኩል ላይ በጣም የምወደው የማከብረው ወንድም፣ እንደው ስሙን ብጠራውም ደስ የሚለኝ አኼራ ወንድም ሀጂ አህመድ በሺር ብራዘርስ፣ በጣም የዛሬ 24 ዓመት አካባቢ ይመስለኛል፣ እና እሱም የ20 20 ብር ቀበለው ነበርና እና ይህ ወንድም በጣም ያው ይወደኛል፣ ወደዋለሁ፣ አኼራ ወንድሜ ነው። ስለዚህ እንደገና በከድር ራህመቶ አስጠራኝ እንገናኝ ብሎ ሹራ እናድርገና ተጠራራና ተቀማመጥን። እቺ የምታደርጓ በወር ስንት ታወጣለች ያለ 2000 ብር ስንለው ይህማ ትንሽ ነው እኮ ኡስታዝ፣ ስለዚህ መሬት እኔ መሬቶችን ላዘጋጅ፣ አንተ ፕሮጀክቶችን አምጣና ወደ ትልቅ የሆነ ፕሮጀክት ብናደርግና እንደዚህ አይነት ብናደርግ ይህን ስራ ብንሰራ ብሎ አለኝ። ያው በኋላ ምን አልኩት፣ አይ እኔ አንደኛ አሁን አንደኛ እኔ ተቋም ነው የምፈልገው አልኩት። ተቋም ነው፣ ምክንያቱም ያ ተቋም ነው የምፈልገው የሁሉ የኔ ነው የሚል ተቋም ነው የምፈልገው። እኔ እናንተ ይሄ ቢኖር እኔ እናንተ ጋር ሆኖ ይቀራል፣ ግን የማህበረሰብ የኡማ የሆነ የኔ ነው የሚለውን ተቋም መመስረት ነው የምፈልገው። ስለዚህ ላደረክልኝ አክብሮትና ስጦታ በጣም አላህ ይስጥልኝ። ነገር ግን እኔ አሁን ዝግጁ አይደለሁም፣ 20 ብርህን ብቻ ቀጥልልኝ አልኩት። 20 ብሩን ቀጠለ። አልሐምዱሊላህ በጣም በብዙ ጎኔ ከጎናችን እስካሁን ድረስ ማለት ነው የምንወደው የምናከብረው ታላቅ ወንድማችን አላህ አፊያና ዑምሩን አላህ ይስጠው እና ያሁንም ከጎናችን ያለን ማለት ነው። ይሄ ማለት ምንድነው?
በብዙ ኸይርም ይታወቃሉ።
ይሄ ለምንድን ነው? ያው አሁንም በቀጣይም ተቋም መመስረት ነው የምንፈልገው። በቃ ተቋሞችን የመስረት ነው። በቃ እኛ የሙስሊሞችም እንደ ሀገርም ክፍተት ያለው ያ ስለሆነ ይሄ ላይ ነው እና ቢላል በዚህ መሰረት ያው ተቋሞችን ይሄ ቢላል ብቻ አይደለም። አሁን አልሐምዱሊላህ በዳለቲ ላይ ያው ወደ 5000 ካሬ ቦታ ላይ አላህ ጀዛቸውን ይስጠው፣ ወደ አኼራ የሄደ ወንድም አላህ ጀና ይስጠው ጋሽ መሐመድ የሚባል ወንድማችን እሱና ቤተሰቡ ጋዜጠኛ እሱ የሰጠን ቦታ ላይ እዛ ላይ ወደ 1200 እስከ 1500 የሚሆኑ ችግረኛና የተጎዱ ቤተሰቦችም የምናስተምርበት ትምህርት ቤት አለ። እንደገና ያው ደግሞ አሁን ደግሞ አልሐምዱሊላህ መርዋ ትምህርት ቤት አለ። ይህ ትምህርት ቤት እንደ አክሲዮን ነበር ያቋቋም ነው በመዋጣ ግን መጨረሻ ያው ሁሉም ሰዎች ወንድሞች ተስማምተው ለቢላል ወቅፍ አድርገውታል። እዚህ ደግሞ የሚኖረውን ወደ ሺህ ምናምን ተማሪዎች የሚያስተምሩትን እዚህም ደግሞ ገቢ ያው ለትምህርት ቤቱ እንዲሆነው እያደረግን ይሄዳል እና ትምህርት ላይ ነው ትልቅ ትኩረታችን። በጣም ብዙ ትምህርት ቤት ተማሪዎችን አሰልጥኗል።
ማሰልጠኛዎች አሉ።
አሁንም ዶክተር ወንድሞች አሉ፣ ዶክተር እህቶች አሉ። በመንግስት ቦታዎች ላይም ደግሞ በትልቅ የስልጣን ቦታ ላይ የተቀመጡ ወንድሞችም አሉ። በቃ እኛ እከሌ ፉላን እከሌ አንበል እንጂ በሁሉ ቦታዎች ላይ ፍሬዎች የሆኑ በጣም በጣም ብዙ አሉን።
የቢላል ፍሬዎች ማለት ነው።
ከዚህም አልፎ ያው አሁን በብዙ ሺህ ለሚሆኑ ተማሪዎችም ቢላል ከ elementary፣ ኮሌጅ፣ masters፣ PhD ያቸውን ስፖንሰር እያደረገ አስተምረዋል። በውጭ ሀገርም አስተምረዋል። አሁንም ድረስ ስፖንሰር የሚያደርጋቸው ውጭ ሀገር ላይ ለሚማሩ ተማሪዎች አሉ። ውጭ ሀገር ላይም አሉ የምናስተምራቸው። ይህን ደረጃ አለ። በትምህርት ዘርፍ ይህን ይመስላል። ትልቁ ስራችን እሱ ነው። በቀጣይ የምንሰራውም አሁንም በዚህ በሶስተኛ ወር ውስጥ ላይ በዚህ በሶስት ፕሮግራማችን ያው ማሰልጠኛዎችን አሁንም ማሰልጠኛ አሉ። እነዚህ ማሰልጠኛዎች የሙያ ማሰልጠኛዎቹ በጣም ውጤታማ ናቸው። በጣም በጣም የጨርቃጨርቅ ፋብሪካ ውጤታማ ነው። የሚዲያው ውጤታማ ነው። የቆዳው ነው። ኢንሻአላህ ውጤታማ ናቸው። እየሰለጠኑ ሰልጥነውም ስራ እየያዙ ነው በሙሉ።
በጣም በርካታ ተግባራት ላይ ስኬታማ መሆን ችሏል ቢላሉል ሐበሺ። ከዚህ በቫቲካን በኩል መተን ስናልፍ ወይ ከዚህ ከሰፈሩ ላይ ብቻ ልፍ ስንል በዚህ ወደ አባድር መስጂድ ምናምን ቀና ብለን የምናየው ማዕከል ውስጥ ነው አሁን የምንገኘውና በኩራት ነው ደስ እያለን ነው የምናልፈው። የብዙዎቻችሁ አሻራ ያለበት ነው። የእያንዳንዳችሁ 10 10 ብር ውጤት ነው ዛሬ የምንገኝበት ማዕከል። ይሄ ቢላሉ ሐበሺ ሲባል ቀድሞ አእምሯችን ላይ የሚመጣ ነው። እዚህ ማዕከል ውስጥ አንድ ደግሞ ኢትዮጵያውያን ሙስሊሞች ሁላችንም በጋራ የምንኮራበት የሚደንቅ ነገር ደግሞ አለን። ሙዚየም አለን። በጣም በርካቶች ከውጭ ሲመጡ ይጎበኙታል። በመንግስታት ደረጃ በትልልቅ ባለስልጣናት ደረጃ የሚጎበኝ ቦታ ነውና ሀሳቡ ይደንቀኛል። የማዘመንም እንቅስቃሴዎች ተጀምረው እንደነበሩ እናውቃለን። ቅድም እኛም ጎብኘት ስናደርገው ነበረ። እዛስ አካባቢ ምንድን ነው የሚነግሩን አስፈላጊነቱ ላይ በተለይ?
መርሐባ። እሺ፣ ስለ ሙዚየሙ ሐቂቃ ያው ሙዚየሙም እንዲሁ ሙዚየም ሆኖ የተነሳ ነገር አይደለም። ይህም እሱም ራሱ ያው ረዥም የሆነ እኛ ሙስሊሞች ያልሰራንበት እና ደግሞ ያው አሁንም ድረስ የቀጣይ የነበሩ አባቶቻችንና ቅድመ አያቶቻችን እንደዚሁም ለእስልምና የደከሙ የለፉ ብዙ አይነት ታላላቆቻችንን የእነሱን ተምሳሌት የምናገኝበትን ነገር ያው ማዘጋጀት ያው ግድ ነበር እና በዚህ መሰረት ይህንንም ከአንድ 7 ዓመት 8 ዓመት በፊት አካባቢ ይመስለኛል ያው ከዶክተር ወንድም ሀሰን ካዎ ከዚህ ወንድም ጋር ያው እኔ እቃዎችን የሰበሰብ ቤት አስቀምጥ ነበር እና ትንሽ ዶክመንቶችን ሰበስብ ነበረ እና ህልሜም ነበረ ወደፊት ይህን ማድረግ አለብኝ የሚለው ህልም ነበረኝ። እና ምክንያቱም የሙስሊሙ ሀብቱ ተበትኖ መቅረት የለበትም የሚል እና ለዚህ ደግሞ አዲሱ ትውልድ ያው ሊያውቀው ይገባል የሚል ቤት የማስቀምጣቸው በጣም እቃዎች ነበሩ ጥቂት የሆኑ። እና ይሄ ወንድም ጋር ስንነጋገር በጣም የኔና የእሱ ሀሳብ በጣም ተስማማን፣ ገጠመ ራዕይ። እዛ ከእሱ ጋር ጀመርን፣ ሀሳቦችን ጀመር፣ እቃዎችን ማሰባሰብ ጀመር፣ ማደራጀት ጀመር፣ እየሰበሰብን። ከዛ በመቀጠል ከወንድም ዶክተር ፕሮፌሰር አህመድ ዘከሪያ፣ ዶክተር እድሪስ መሐመድ፣ ዶክተር ሰዒድ ሐሰን ሰዒድ አዲስ አበባ ዩኒቨርሲቲ የሙዚየም ኃላፊ፣ እነዚህ ሆነን ዶክተር ሐሰን ካዎ ሆነን ስድስት ወንድሞች ሆነን በጣም ሹራ አደረግን ምን እናድርግ የሚልና እዛ አስማማ። ይህን ቦታ ደግሞ አየነው። ይችን ቦታ ላይ በዚህ በቢላል ላይ ባለው ህንፃ ላይ በዚች ብንጀምራት የሚል ያው ሹራ አደረግን። ከዛ በኋላ እኔን ያው ለጉብኝት ወደ ዩኒቨርሲቲ ጠሩኝ። እዛ 6 ኪሎ እዛ ሄጄ ሙዚየሞችን ፕሮፌሰር አህመድ ዘከሪያና ረዳት ፕሮፌሰር አህመድ ዘከሪያና ዶክተር ሐሰን ሰዒድ እነሱ አስጎበኙን። እኔን ዶክተር እድሪስም ነበሩ። ሁላቸው ወንድሞች አየን፣ ትምህርት ወሰድን። ከዛ በመቀጠል እዚህ ቢላል ካሉት ወንድሞቻችን ጋር ተመካከርን። ቦርዱ ጋር አንድ ላይ ወሰን ይህን ቦታ ያው እንግዲህ ከእውቀት ጋር በተመሰረተ ማለት ነው ተጀመረ። በቃ እውቀት ጋር በተመሰረተ በማደራጀት ደረጃ እነዚህ ወንድሞች ግንባር ቀደም እኔ ወንድሞች ነው እነሱ ነው ያው አደራጁት። አሁን ለደረሰበት ደረጃ ላይ ደረሰ። ያው ትልቁ ነገር በዚህ ላይ እኔ በጣም ይሄን ነገር እዚህ እንድንደርስ እዚህ ላይ ውለታ የዋሉልን በጣም ትልቅ ቤተሰቦች አሉ። በጣም የትልልቅ መሻይኾች፣ የትልልቅ ታዋቂ ሰዎች ቤተሰቦች ውለታቸው ከፍ ያለ ነው እና እነሱም በዚሁ አጋጣሚ አላህ ይስጥልን። ማንም ሰው የአባቱን ወይም የአያቱን ሀብትና ቅርስ የሆነ ነገር አሳልፎ ሌላ አካል እምነት ቢኖረው እንጂ አይሰጥም። በቃ በሀብት ይሄ በገንዘብ አይተካም እና አምነው ነው የሰጡን። በጣም አምነው የሰጡ ነው እና በጣም እኔ በራሴ ዓይን ሳየው ትልቅ የሆነ አማና ነው እና ይሄ ነው ሁሉም መሻይኾቹም የትላልቅ ሰዎችም ብዙ ስለሆኑ እነዚህም ሁሉ የሰጡን ቤተሰቦችና አላህ ጀዛቸውን አላህ ይክፈልላቸው እና አሁን በዚህ ደረጃ ላይ አሁን ያው ዘመናዊ ይዘትና ዓለም አቀፍ የሆነ ስታንዳርድ እንዲኖረው ሆኖ ተዘጋጅቷል። ከኢትዮጵያ አየር መንገድም ጋር ያው ስምምነቶች ያለን፣ ያ ስምምነቱ agreement ያለው ያው ቱሪስቶችን ራሱ እያስመጣ ትራንዚት እዚህ ያስጎበኛል። ከብዙ ቦታ በቃ ከኢትዮጵያም ያሉት ባለስልጣኖችም ጠቅላላ ማለት ነው፣ ያው ከጠቅላይ ሚኒስትሩም ከምክትል ጠቅላይ ሚኒስትሩም እና በሙሉ ሚኒስትሮችም ከዚያም ውጭም ያሉት ሁሉ በሙሉ እንዳውም በድግግሞሽ ጎብኝተውታል። የውጭ ሀገር አምባሳደሮች፣ ብዙ ሀገር አምባሳደሮች ያው ቦታው ላይ በመገኘት እነሱም ጉብኝት አድርገዋል። ከውጭ ሀገር የመጡ የውጭ ጉዳይ ሚኒስትር ባለስልጣኖች እንደዚህ ያሉ አጋጣሚ በመጡት ወደ ኢትዮጵያ ይጎበኛሉ እና ትልቅ
ስሜታቸው እንዴት ነው ግን ሲያዩት?
በጣም ነው፣ በጣም ነው፣ በጣም ነው። ሀቂቃ ኢትዮጵያን በጣም በዚህ ሁኔታ የማይጠብቁት ነው።
ኢትዮጵያን በዚህ ልክ ያስባሉ።
ምክንያቱም ከዚህ በፊት ልክ ይላሉ አየር መንገድም ወስደው አንዋር መስጊድን ብቻ ነበር የሚያሳዩት። ከዛ ውጭ የምናሳየው ነገር የለም ይላሉ። በቃ አንዋር መስጊድ ነው። ሌሎቹ ደግሞ እንደገና ሌሎች ቦታ ሲወስዷቸው ይሄ ከኛ ከእስልምና ውጭ አይደለም ወይ የለም ወይ ሲሉን ጊዜ በቃ አንዋር መስጊድ ነው የምንወስደው፣ ከዛ ምንም የለንም ይላሉ። እና ለእኛም ለራሳችንም ትልቅ ደረጃ ላይ አየር መንገዱ አድርሶልናል ብለው ነው የሚናገሩት።
ሱብሃንአላህ።
25 ዓመታት ስትጓዙ ኡስታዝ ብዙ ተቋማት ጀምረው የሆነ ቦታ ላይ ሰንከል ይላሉ። በኢትዮጵያ ሙስሊም ታሪክ ደግሞ በእነዚህ 25 ዓመታት የተለያዩ ነገሮች አጋጥመዋል እና አንዳንዶቹ ተቋማትን ሊያዘጋ የሚችል በሆነ ሆነ ነገር ውስጥ በመግባት፣ አንዳንዶቹ አባሎቻቸውም በምናምን እንደዚህ ብዙ ብቻ ችግሮች ውስጥ ተዘፍቀዋል። ቢላል ግን ሁሉንም ማህበረሰብ በማየት ይህን ያህል ሊዘልቅ ችሏል። እንዴት ቻለ? ምን አይነት ምንድን ነው ሚስጥሩ? ምንድን ነው ጥንካሬው? እስቲ ይሄንን እንደው ብትነግረን ደስ ይለኛል፣ ሁሉም ቢያውቀው።
እኔ ሰዎች እኔ እንግዲህ ስለ ቢላል ብዬ አልችልም። ቢላል ወይም እንዲህ ባልል ግን አንድ እንደ የማምንበት ነገር ቢኖር ምንድነው፣ ቀልብህን ለአላህ ካስመለክ አላህ የባሪያዎችን ቀልብን ያስመልካል። ዋናው ይሄ ይመስለኛል። ሰዎችን ከማስደሰት አላህን አስደስተህ ነው ሰዎችን ማስደሰት አለብህ። ስለዚህ እኔ የማምነው ሁልጊዜ ከበፊት መሆን ያለበትን አላህን ነው። ስለዚህ የምንሰራውም ስራም አላህን ያስደሰት ከሆነ ሰዎች ያንተ ይደሰታሉ። ዛሬ እንኳን ባይደሰቱ ነገ አላህ ሱብሓነሁ ወተዓላ እንዲደሰቱ ያደርጋቸዋል። አንድ ሙእሚኖች በሙሉ አላህ ይወደዋል፣ ይታወቃል። አላህ መላኢኮች ይወዱታል። መላኢኮች አላህ ሲወደው ወደ መላኢኮቹ ነው የሚወደው አላህ ሱብሓነሁ ወተዓላ። ይሄን ባሪያ ወድጄዋለሁ ውደዱት ነው የሚለው አላህ። መላኢኮች ደግሞ ወደ ምድር ላለው ኸልቅ በሙሉ ይሄን ባሪያ አላህ ወዶታል፣ እኛ ወደነዋል፣ እናንተም ውደዱት ነው የሚለው። ስለዚህ የአላህ ውዴታ ሲገኝ የመላኢኮች ውዴታ ይገኛል፣ የአላህ ባሪያዎች ውዴታም ይገኛል። ያንን የአላህን ባሪያ የሚጠሉት ኢማ ኩፋር ናቸው ወይም ካፍሮች ናቸው ወይም ሙናፊቆች ናቸው። ከዛ ውጭ ግን ሊወዱት ሊጠሉት አይችሉም። ስለዚህ አንድ ጠንካራ የሆነ ሙእሚንን ሙእሚኖች ይወዱታል፣ ሐታ ካፍሮች ባይወዱትም ያከብሩታል። ግን ያ ጠንካራ የሆነን ያ ደካማ የሆነን ግን ሙስሊምን ግን በሰው ዘንድም አይከበርም፣ በሙስሊም ሰዎችም አይከበርም፣ በገይረ ሙስሊምም በሆኑትም አይከበርም። ያኛው ግን አላህን የሚፈራ ባሪያ ግን በገይረ ሙስሊም በሆነው ግን ይከበራል፣ ግን አይወደድም። ይሄው ነው ትልቁ ሲር ብዬ የማምነው። ምክንያቱም እንደ በኒ አደም እንሳሳታለን፣ እናጠፋለን፣ እንላለን። ወላኪን አላህ ሱብሓነሁ ወተዓላ ያው መሀሪ የሆነ ጌታ ነው፣ ወደ እሱ እንመለሳለን። እና ስለዚህ አንዱ ይሄ ነው። ሌላ ሁለተኛ እኔ ሲር ነው ብዬ የማምነው ነገር ምንድነው? ሕቁቆችን መጠበቅ ነው። አንደኛው ትልቁ የአላህ ሐቅ ነው። ሁለተኛ የሰዎችን ሐቅ መጠበቅ ነው። እና እኔ እንደ ቢላል ያው ከአላህ በታች እንደ ሰው ሁሌም ሙሉ አይደለንም፣ ግን የሰው ሕቁቆችን ግን በጣም እንጠብቃለን ብዬ አስባለሁ። እና ምክንያቱም የሰው ሐቅ የአላህ ረሕመትን ይከለክላል። የአላህ ረሕመትን ጀነትን እንኳን ይከለክላል የሰው ሐቅ። ምክንያቱም ያ ሰውዬ አፉ እስካላለ ይቅር እስካላለ ድረስ የአላህ ረሕመትን ጀነትን እንኳን ማግኘት አይቻልም። ስለዚህ የአላህ በእኛና በአላህ ያለው ወንጀል ወለው ካነ ዝኑብ ወከአናን ሰማ ሰማይን ጫፍ እንኳን ቢሆን እስትግፋር ካደረግን፣ ተውበት ካደረግን፣ ካለቀስን፣ ከተመለስን አላህ ይምረናል። በእኛ ግንና ግን በሰዎች ግን ያለው ግን ሐቅ ግን ሰዎች ይቅር ካላሉ አፉ ካላሉ ግን መማር አይገኝም። ስለዚህ የሰው ሐቅ ላይ አንዱ ምንድነው ከምስኪኖቹ ሐቅ አንዱ ምንድነው ሐቃቸውን አለመንካት ነው። ስለዚህ በቢላል ላይ ሐቃቸውን ያው እንዳልኳችሁ ወንድሞች ሁሉ አንድ እንጠብቃለን። ይሄ ነው። ሌላው ምንድነው እኔ ከቢላል ትልቅ ውጤት ብዬ የማየው ከዚህ ይሄ ማህበረሰብ ሙስሊም ማህበረሰብ ሆነ ሌላው እንደ ተምሳሌት አድርገውም እየወሰዱት ነው እየጠየቁናል። ከሙስሊም ውጭ ያሉትም በትልቅ ደረጃ ላይ ያሉትም ሰዎችም እና በሌሎችም ደረጃ ያሉትም በስልጣን ደረጃም ያሉትም የሚጠይቁን ነገር እንዴት ነው እስካሁን ድረስ እንዴት አንዱ ናችሁ ሄዳችሁ እንዴት እንደዚህ አይነት ችግር አልተፈጠረም የሚል ከሙስሊሙም ከሙስሊም ውጭም ሆነ ማህበረሰብ ይጠይቁናል በጣም ብዙ። እና እንደው አንዱ ምንድነው እኔም ያደረገው የሰራው ኸይር ስራዎችን ያሉት ሳይሆን ትልቅ ውጤት ነው ብዬ የማምነው ምንድነው 25 ዓመት የተለያየ አመለካከት የተለያየ አስተሳሰብ ያለን ሰው አንድ ሆኖ ለአንድ ዓላማ ይዘህ መሄድ ማስቻል ነው። እና ይሄን በሙሐባ በውዴታ እና እኛ እኔ ቢላል አንዱ ትልቅ ውጤት እንግዲህ ይሄ ነገ እንደው በአላህ እጅ ነው፣ አላህ ይጠብቅልን እንጂ ትልቅ ውጤት ብለን የማየው የማስበው ዋህዳን፣ ሙሐባን፣ ዑልፋን፣ መከባበርን ይዞ መዝለቁ ነው። ይሄ ነው ከስራ ውጤቶች። ምክንያቱም እነዚያ የስራ ውጤቶች የዚህ ውጤቶች ናቸው፣ የህብረቱ ውጤት ናቸው፣ ፍሬዎች ናቸው፣ የእኹዋ ፍሬዎች ናቸው እነዚህ በሙሉ የምታያቸውና ስለዚህ ትልቁ ኒዕማና ትልቁ ውጤታማ አላህ ይጠብቀና አላህም እስከ መጨረሻው ኻቲማ ያሳምርን ብሎ እቺ ሙሐባዋ ነች።
የህብረቱ
ሌላው እንግዲህ አንድ መሪ ብሎ ማለት እኔ በሌላው ሌሎች መሪ ብሎ ማለት ሐቂቃ ተከታዮችን ማፍራት አይደለም። እኔ እንደዛ ነው ብዬ አላምንም። ተከታዮች ብታፈራቸው ተከታዮች ሐስበል አህዋል እንደ ውጤት ናቸው። አንተ እንዳለ ሆኔ ሊከተሉም በኋላ ላይከተሉም ይችላሉ። ጠንካራ ነገር ሲመጣ ሊከተሉ ይችላሉ፣ ላይከተሉ ይችላሉ። ግን ጠንካራ መሪ ብሎ ማለት ተከታይት ማፍራት ሳይሆን መሪዎችን ማፍራት መቻል ነው። ያ ማለት አንተን አፈራህ ማለት ነው። ያ መሪ መሪን ካፈራ እሱነቱን አፈራ፣ እሱን ያፈራውን ደግሞ ያስከትለዋል ማለት ነው። ተከታይና መሪ ማፍራት ይለያያል። እና ስለዚህ አንድ መሪ ብሎ ማለት ደግሞ ያው ጠንካራ መሪ ብሎ ማለት የሚመሳሰሉና የሚመቻቸው ጋር አብሮ ይዞ መሄድ ማለት አይደለም። እኔ ይሄ የመሪ ውጤትና ወይም የመሪ ጥንካሬን ማሳያ አይደለም። እኔ ጠንካራ መሪ አንዱ ባህሪው ምንድነው? የማይስማሙን የተለያየ አመለካከትን ያላቸውን አጣምሮ ይዞ መሄድ መቻሉ ነው። እኛ እኮ አላህ Subhanahu Wa Ta'ala እኛ ሙስሊሞች አንድ ሁኑ ብሎናል። አላህ አንድ ሁኑ ብሏል። ይቻላል፣ አይቻልም አይባልም፣ ይቻላል። እኔ ይቻላል ከሚሉት ሰዎች ነኝ። እኔ አይቻልም ከሚሉት አይደለም። ምክንያቱም አላህ ያዘዘው ስለሆነ።
በተግባርም እኮ እያየን ነው።
አንድ ደግሞ መሆን ደግሞ ባንችል እላለሁ፣ አንድ መሆን ባንችል ተባብረን እንስራ እላለሁ፣ እንተባበር እላለሁ። መተባበር ደግሞ ባንችል እንከባበር ነው የምለው። አራተኛ ግን መሆን መጣላት፣ ይሄ መጥፎ ነገር መነጋገር፣ መሰዳደቡ ግን ጥሩ ሙእሚኖችም ጥሩ ሰዎችም እንደገና አላህም የማይወደው ነው አራተኛው። ስለዚህ ምንድነው ብንችል አንድ እንሁን፣ ባንችል ተባብረን እንስራ፣ ባንችል ተከባብረን መኖር ወደፊት መሄድ እንችላለን የሚል እይታ ነው።
ወደፊት እንሂድ ነው። እንግዲህ ይሄ አንድነት፣ ህብረት፣ በጋራ መቆም እንደ አንድ ህመም እኛ ማህበረሰባችን ውስጥ face እያደረግን ያለ ነው፣ የሚካድ አይደለም።
ና
ቢላሉል ሐበሺ ለዚህ ምሳሌ መሆን ይችላል።
በጣም
በጋራ በህብረት በአንድነት በሚያከባብሩን ነገሮች አንድ ላይ ቆመን ልናሳካቸው በምንችላቸው ነገሮች ውስጥ አልፎ ተጨባጭ ውጤት ማምጣት እንደሚቻል ቢላሉል ሐበሺ በሚገባ አሳይቶናል።
አሳይቷል።
So ከዚህ ቤት የሚወጣ ምክር ወይም ከሼኽ አንደበት የሚወጣው ሀሳብና ተመክሮ ሙጀረብ ስለሆነ በተግባር የታየ ስለሆነ እንደ ትልቅ ስንቅ ነው የምንወስደውና ይህንን ግን ሳምንት ብናሳድረው ኑ ወደ ደግነት በሚል መሪ ቃል ላለፉት 25 ዓመታት በጎነት ላይ በጣም ትልቅ አሻራ ያለው የብዙዎቻችን ተስፋ፣ የብዙዎቻችን ምኞት፣ የብዙዎቻችን ተቋምን መመስረት ብቻ ሳይሆን በጽናት በውጤት አጅቦ የመዝለቅ ማሳያ ቢላሉል ሀበሺ ማዕከል ውስጥ ከመስራች አባት ጋር ነው ቆይታ እያደረግን የምንገኘው።
ጀዛከላህ።
ይህ ልዩ ዝግጅት በዚሁ አንቋጨውም። በቀጣዩ ሳምንት ቀደም ሲል የተነሳ አንድ ጥያቄ አለ፣ አፉ ብለውናል ሸኽም። ሳምንት ሁሉም ሰው ማስታወሻ ይዞ ቢከታተለው ደስ ይለኛል።
ኢንሻአላህ።
ለምንድን ነው አንድ መሆን ያቃተን? አንድነታችን ተጨባጭ ያልሆነው፣ ወደ አንድነት እንዳንመጣ እንቅፋት የሚሆኑብን ሀሳቦች እንዴት ያሉ ናቸው? ይህንና ደግሞ ሌሎች ተያያዥ ነገሮች፣ አሁን library ውን አላነሳንም። Library ው በጣም ትልቅ ለተማሪዎቻችን ለወጣቶቻችን ተስፋ የሚሰጥ ነገር አለው። እውቀት የሚሸመትበት ቤት ነው። አዳራሹም ቀላል አይደለም። አላፊክራ ብዙ ነገር ይሰራል።
አስክሬን ደግሞ እኮ የቀብር አገልግሎት በጣም ትልቅ ነገር ያ ሼኽ በጣም እኮ ሆስፒታሎች በሙሉ እኮ ወደ ስር
እናም የጀናዛ እጥበት አገልግሎቱ አለ። ኮሮና ላይ ራሱ ቢላሉል ሀበሺ የነበረው ሚና ቀላል አልነበረም። እና ሁሴን በደንብ ታውቀዋለህ። እነዚህንና ደግሞ 25 ዓመታትን የመጡበት ነገር አለ። ከዚህ በኋላስ ቢላል እንዴት ነው ሊቀጥል ያሰበው? ምንድን ነው ራእዩ? ምንድን ነው ለእኛ ለተቋሙ ተስፈኞች ወይም ደግሞ ተቋሙ ሊሰጠን ይችላል ብለን ለምንጠብቀው የህብረተሰብ ክፍሎች ቢላል ከ25 ዓመት በኋላ ምን አይነት መልክ ነው ይዞ የሚመጣው፣ ምን አይነት ምዕራፍ ነው የሚገልጠው የሚለውንም ስለምንጠብቅ እሱንም ኢንሻአላህ ቀጣዩ ሳምንት ላይ እዚቹ ቦታ ቁጭ እንዳለን ወደ እናንተ የምናደርስ ይሆናል። በእኔ በኩል ጨርሻለሁ። ሁሴን ነው።
ጀዛከላህ መሐመድ። በቃ መሆንም ያለበት እንደዛ ነው። ምክንያቱም ኡስታዝን አግኝተን በአንድ ቁጭታ ነገሮችን ልንጨርስ የምንችል ነገር አለ።
አበደን ባህር ነው ኡስታዝ።
ኡስታዝን ብንነካ ጀዛከላህ ካፌ ቀማኝ ቀለም ጥራ ይላሉ ልጆች። ለዛሬ በዚሁ እናብቃ። የተወደዳችሁ ተመልካቾቻችን የጁምዓ ፕሮግራማችን ኸሚስ ምሽት ነው ይጠይቃል።
ስለዚህ በሼክ ዱዓ እንቋጨዋለን።
በሸኽ ዱዓ አሁን።
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. اللهم أرنا الحق حقا وارزقنا اتباعه، اللهم أرنا الباطل باطلا وارزقنا اجتنابه، اللهم نجنا مع الناجين، اللهم سلمنا مع السالمين، اللهم لا تهلكنا مع القوم الهالكين، اللهم حبب إلينا الإيمان وكره إلينا الكفر والنفاق والعصيان، واجعلنا من الراشدين، واجعلنا من العابدين، واجعلنا من التقيين، واجعلنا من المخلصين يا أرحم الراحمين. بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا.
አላህ ይባረክ ፊኩም ሸይኽና። የተወዳችሁ ተመልካቾቻችን ልዩ ቆይታችን እስካሁኑ ነበር የሚመስለው። ሳምንት በክፍል 2 ከተወዳጁ ሸኻችን ጋር እዚሁ ቦታ ላይ አረፍ ብለን ልዩ ፕሮግራማችንን ወደ እናንተ የምናደርስ ነው የሚሆነው። ቀሪ ሌሊታችሁ በሰለዋት በእስትግፋር በትላዋና በተለያዩ የኢባዳ ተግባራት ድምቅ እንዳለ እንዲያልፍ ተመኘ ነው። ጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።